ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በአዲስ አበባ ፒያሳ ቡቡን የተመለከተ፣ ስለ ቡቡም የሰማ የፈጣሪ ያለህ እንዲህም አለ እንዴ ብሎ መገረሙ አይቀርም። እኔም ረቡዕ መጋቢት 12 2010 ከሰዓት በኋላ ፒያሳ ደርሼ ቡቡንና ነገረ ሥራውን ተመልክቼ እንዴ ብዬ በመደነቅ ጮኬያለሁ። የቡቡ አሳዳጊ አዲሱ ታዬ በሰፈር መጠሪያው ኤልያስ ካለበት ሆኖ ስልክ በመደወል ቡቡ እዚህ ነኝ ፈጥነና ሲለው ከተኛበት ተነስቶ በስልክ ከተጠራበት ስፍራ ፈጥኖ የመድረሱ ነገር ወቾ ጉድ እንዲህም አለ እንዴ የሚያስብላቸው ብዙዎች ናቸው። ታዲያ ምን ይደንቃል? ማንም ሰው በስልክ ተጠርቶ እዚህ ነኝ ና ቢባል ይሄድ የለ እንዴ ልትሉ ትችላላችሁ። እናንተም የምትደነቁት ቡቡ ሰው ሳይሆን ውሻ መሆኑን ስታውቁ ነው። ኤልያስ ካለበት ሆኖ ለጓደኞቹ ስልክ ይደውላል። ባለስልኮቹም ስልካቸውን ድምፅ ማጉያ speaker ላይ አድርገው ከውሻው ከቡቡ ጆሮ ያስጠጋሉ። ቡቺው የጌታውን ጥሪ በስልክ ከሰማ በኋላ ተነስቶ ከተጠራበት ይሄዳል። ይህ ሁኔታ ሁሌ ከሚያስደንቃቸው አንዱን አባት ተዋውቋቸውና የቡቡን ነገር ከሳቸው ስሙ።
ማን ነው ስምዎት እርሶ?
አበበ ለማ።
እድሜው ምን ያህል ነው ጋሻቤ?
ወደ 70። ጊዮርጊስ ሆኖ እዚህ ስልኩን አሰማ እና አለው ሄደ።
ተነስቶ ሄደ።
ቡቡ ይለዋል። እንደዚህ ጆሮ ጋር ስልኩ ተጠግቶ ቡቡ እና ቶሎ ጊዮርጊስ ሄደ።
ተነስቶ ጊዮርጊስ ሄደ።
አዎ።
አሁን በተከታታይ የምትሰሟቸው ፍጹም አሸናፊና ስሜንቶ ያለኝ ሰው የቡቡን ነገር እንዲህ ተናግረዋል።
ቡቡን ማቀው ቢያንስ ቢያንስ አሁን ወደ 2 ዓመት ሆኖኛል። የስልኩ ነገር እኔና ግዛቸው የሚባል ጓደኛ እዚህ ጋር ቁጭ ብለን ለግዛቸው ይደውላል ውሻውን እና አገናኘኝ ሲል ና ቡቡ ብሎ ጠራው። ሲመጣ ጆሮ ላይ speaker ኡ ላይ አድርጋል። ያኛው ኤልያስ speaker ኡ ላይ ሲያደርግለት ጆሮን ይሰማና ና ያለሁበት ና ጊዮርጊስ ነው ያለሁት ምናምን አለ። ቀጥ ብሎ በቃ ስልኩንም ሳይጨርስ ነው እየሮጠ ነው በቃ ወሬውን ሳይጨርስ የሄደው እና በጣም የሚገርም ነው። Even ራሱ ኤልያስን ከፈለግከው አንተ ቡቡን መከተል ነው። አዎ በቃ ያለበት ቦታ ወስዶ ያሳያል።
በጣም የገረመኝ ነገር ሲደወል ምለ አካባቢው ለይቶ ማወቁ እና የሱን ድምጽ በተለየ እንደዚህ አይነት ነገር አይቼ አላቅም። Actually በስልክ ተደውሎ ውሻው ነው መደወል ያቃተው እንጂ ቢያሳዩት ደውሎ ኤልያስን ሁሉ ሊጠራው ይችላል መሰለኝ። ሳየው ምናምን በጣም ነው የገረመኝ። እስከዛሬ ድረስ ታይቶ በማይታወቅ ሁኔታ እንደዚህ አይነት ውሻ በጣም ይገርማል።
ቡቡ እንግዲህ አንድ ያሳደገው ልጅ አለ ኤልያስ የሚባል፣ በስልክ ሁሉ ሲያናግረው ድምፁን ስለሚያውቅ የጠራው ቦታ ድረስ ይሄዳል በስልክ። ያ ነው የተለየ ባህሪ።
ባለቤቱ ኤልያስ ያለበትን ቦታ ሁሉ ያውቀዋል ማለት ነው።
ያውቃል፣ የሚኖርበትን ቦታ ያውቃል። እላይ ና ይለዋል። ጊዮርጊስ አካባቢ ነው የሚሰራው ያ ኤልያስ የሚባለው፣ እዛ ድረስ ይሄዳል እሱ። ለምሳሌ አሁን ተድላ የሚባል ቤት አለ። ተድላም ከሆነ ተድላ ነኝ ና ይለዋል፣ ይሄዳል። በቃ እዚሁ አካባቢ ከሆነ ወደ ታች ነኝ ታች ና ይለዋል፣ ይሄዳል። በአይናችን እናያለን፣ ሁል ጊዜ ሁል ጊዜ እናያለን።
አሁን የሰማሁትን አስገራሚውን የቡቺውን የቡቡን ነገር በአይኔ ልመለከት ነው። አሳዳጊው ኤልያስ ከሰፈሩ አቅራቢያ ሆኖ ወደ ጓደኛው ስልክ ደወለና ቡቡን አገናኘኝ አለው። ስልኩ ከውሻው ጆሮ ተጠጋ። ቡቡ መልእክቱን ሰምቶ ወደ ጌታው ሲፈተለክ እኔና የአካባቢው ሰዎች እንዲህ ተደነቅን።
የሚገርም ነገር ነው። በጣም የሚገርም ነው።
አራዳ ጊዮርጊስ አካባቢ በአንድ ክሊኒክ የጥበቃ ሰራተኝነት ተቀጥሮ የሚሰራው ኤልያስ ኑሮ ከውሻው ጋር ነው። ደሞዙም የጋራቸው ነው። ጌታው በአቅሙ የተመረጠ ምግብ ሲመገብ ቡቺውም ጥሩ ስጋ እንደማያጣ ተነግሮኛል። ስለ ቡቺው ቡቡ በስልክ ከሚጠራው ከአሳዳጊው ጋር እንዲህ አወራን።
በጣም የተለየ ባህሪ አለው። በስልክ ስጠራው ይመጣል ያለበትና እኛም ስጠራው አሁን አይተናልና ምንድን ነው እንዴት እንደዚህ ሊሆን ቻለ?
አስለምጄው ነበርና ለዛ ነው የሚመጣው። እሱ ይመጣል፣ ስልከው በስልክ ካለሁበት ይመጣል። መስሪያ ቤት እንገናኝ ስለው መስሪያ ቤት ነው ያውቃታል። እዛ በሯ ላይ ነው የሚጠብቀኝ። በቃ በሯ ጋር ቁጭ ነው ይላል። Almost ማታ ማታ እዛ ነበር የምንገናኘው።
መጀመሪያ ወስደህ አንተ የምትሰራበትን ቦታ ታሳየዋለህ?
አዎ።
አሁን እሱ ከሚመጣባቸው ቦታዎች የት የት ናቸው? በደንብ አውቋቸው የሚመጣባቸው።
ጊዮርጊስ ይመጣል፣ እታች 15 ቀበሌ እና እዚህ ፓርክ ጋር ምናምን ታክሲ ስገባ ብቻ ነው የሚመለሰው። ከኔ ጋር በድምጽ ያወራኛል። ከአንዳንድ ትንሽ ይዘገይና ከዛ መንገድ ይጀምራል። የራሱ ፍራሽ አለው፣ የኔም የራሱ ፍራሽ አለ። አጠገብ ላጠገብ ነው የምንተኛው። እንዲና እንጂ እዚሁ ነው የተወለደ ነው ያሳደግኩት።
ይሄ ከአንገቱ ከጭራው ላይና ከእግሮቹ ላይ ነጭ ምልክት ያለው ቀላ ያለ ወደል ውሻ ስነ ምግባራምም ነው አሉ።
ጌታው የሚለውን ከልቡ ያዳምጣል፣ በቅንነትም ይታዘዘዋል። ከዚያ ባለፈ ደግሞ የሰርግ ስነ ስርዓት አድማቂም ነው። በተለይ ለሳባ ሰርግ የሆነውን ብዙ ሰዎች ይናገሩለታል። በአንድ ወቅት ሙሽሪት የነበረችዋን የአካባቢውን ነዋሪ ወይዘሮ ሳባ አብርሃምን አገኘኋት። ውሻው ቡቡ በሰርግሽ የሆነውን ለአድማጮቼ ንገሪልኝ አልኳት።
ራፕ ነው የደነሰው ከህዝቡ ጋር። አዎ፣ እና ሰው ሁሉ ኡኡ ነው ያለው። በቃ ቡቡ ነው በቃ፣ ሌላ እኛ ውሻ እንለውም ቡቡ። አዎ፣ በጣም ነው የደነሰው ከባለቤቱ ጋርም ከግቢው ሰው ጋር እግሩን እንደዚህ ሰቅሎ ማለት እግሩን ሰልኩ በጣም ነው የሚጨፍረው።
ይኸውላችሁ እንግዲህ ለሰው ልጅ ልዩ ፍቅር ያለው ውሻ እንዲህም ታምረኛ ሆኗል። በስልክ ከተጠራበት ፈጥኖ መድረስ ይዟል።